ሩታ ደግሞ ክያ የሚባለውን ውሽማ ያዘች ማለት ነው። እኔ በጣም ነው በቃ የምታናድደኝ በጣም። ምን አይነት ርካሽ ሴት ናት? አንቺ ልጅ ግን ማለት ነው ከአብርሽ ህይወት ውጪ፣ በቃ ውጪ፣ ይበቃሻል። አላበዛሽም? እንዲ 10 ወንድ እየጎተሽ ሚቱ ንክር ናት በቃ እንዴ። ሰላም ጤና ይስጥልኝ ውድ የተከበራችሁ የስለ ተከታዮች ማለት ነው። እንደው አብርሽን የምትወዱ ሰዎች ማለት ነው በቃ በ comment ኡ ማለት ነው በቃ ከህይወቱ ውጪ እያላችሁ ጻፉ። በቃ ከህይወቱ ትውጣ እንዴ። ቆይ እኔ የምለው ያንን ኤርሚ የሚባለውን ተወች። ደግሞ አሁን ደግሞ ሌላ እየጎተተች መጣች። ያ አንተ ኪያ የምትባለው መጀመሪያ ላይ ነፃነት ውሸቷን ነው፣ ምንም እኮ ምንም ነገር የላትም ስትል ነበር። አሁን ጭራሽ ልጅ አለው ማለት ልጅ አለው ብለህ ትመጣለህ እንዴ? እኔ ከእሷ ማለት አንተ ምን አይነት አንቺ ንክር ነሽ? ቆይ ስንት ወንድ ነው የምትጎትች? ጎትትሽና አንቺ ስታናድጅ እኔማ ጨጓራ ይቀጥልናል ማለት ነው። ገና እርሱን ሳየው በቃ እንዲሁ ምን እናድርጋት ይቺ ልጅ ማለት ነው። ቆይ አንቺ ልጁ ማለት እንዲድን አትፈልጊ? ምን አገባሽ አንቺ? አስሩ ወንድ እንትን እያልሽ እየሯሯጥሽ ነው አይደል እንዴ? እሱ ቢሄድ ቢመጣ ቢቀር ምን አገባሽ አንቺ? ምንም አይጨንቅሽም። ምክንያቱም 10 ወንድ እየሯሯጥሽ ነው ገና ገና በአብርሽ 80 ላይ ማለት ነው። አንቺ አይደብርሽም እንዴ? እንዴት ታደርጊያለሽ? ይሄ እኮ ነውር እኮ ነው እንዴ። አንቺ ከፍትነሽ ወይስ ምንድነሽ? በቃ ግድ የሆነ ሰው በቃ ይመጣና እከሌ ልጅ አለው፣ አብረሽ ልጅ አለው፣ አብረሽ ፍቅረኛ አለው ቢልሽ በቃ ዝም ብለሽ ማመን አንቺ ስራሽ እንዴ? አይ የኔ ባል እንደዚህ አያደርግም በፍጹም፣ እንደዚህ በፍጹም እንደዚህ አያደርገውም፣ እንደዚህ ነው ብለሽ አንቺ አትከራከሪም እንዴ? ባልሽን እንዴት ባልሽን እንትን አትይውም? አታምኚውም? እሺ ካላመንሽውም ችግር የለውም፣ አትመኚው ችግር የለውም። አግና 10 ወንድ መጎተች ለምንድን ነው? ለምንድን ነው 10 ወንድ መጎተች? ያምሻል እንዴ? በጣም እኮ ነው የምታናድጂው። አንቺ ምን አይነት ክብረ ቢስ ነሽ? አሁን ዛሬ ደግሞ አረገዝኩ ብላ ነበር፣ አላረገዘችም ማለት ነው። ሆዷ ምንም የለም። አያችሁ፣ አሁን ትናንትና በቀደም የለበሰችው ደግሞ አንቺ ጥቁር ነሽ እኮ፣ ለምንድን ነው ጥቁር መላሹ? በቀደም የለበሰችው ትንሽ ነፍሰ ጡር ትመስላል። አሁን የለም። አያችሁ፣ ምንም ነገር የለም። እሷ ሲጀመር አላረገዘችም ማለት ነው። መጀመሪያውም አላረገዘችም ቤተሰቦች ማለት ነው። እና ይህንን ማወቅ አለባችሁ። እሷ ዝም ብላ ነው ልጁን እያጃጃለ ያለችው፣ ህብረተሰቡን እያጃጃለ audience ኡን እያጃጃለ ያለችው ማለት ነው። ትንሽ አንቺ ክብር የለሽም። የሆነ ሰው ሞቶ አብርሽ እንደዚህ ነው ብለሽ በቃ እሱን በቃ እነሱን ነው የምታመኝ። እነሱ እኮ ትዳርሽ እንዲበጠበጥ ነው የሚፈልጉት አይደል እንዴ? ይሄ ደግሞ ጎተት እያለ ማን ከሁለት ነው ዛሬ የመጣው? ይሄ እንቅልፍ የሆነ ሰውዬ ማለት ነው። ይሄ ማንም ኪያ የሚባለው ማለት ነው። መጀመሪያ ላይ ነፃነት ውሸቷን ነው፣ አብርሽ ትክክል ነው፣ አብርሽ እውነት አለው ስትል አልነበር? ጭራሽ ዛሬ መጥተህ ልጅ አለህ የለህም? እውነቱን ንገረኝ፣ ይህን ልወቅ ብዬ ነው። አንቺ ምንድን ነው የምትፈልጊው ከእሱ? አልፈልግም ብለሻል። አንድ ሰው እኮ አልፈልግም ካለ በቃ ልጅ ቢኖረው ባይኖረው አንቺ ምን አገባሽ? ካልፈልግሽ ለምንድን ነው 10 ጊዜ እየመጣሽ እሱ ልጁን በሽታውን ላይ የምታባበሽው? ያምሻል እንዴ? እንዴ ምን ሆነሽ ነው አንቺ? ቤተሰብ የለሽም እንዴ? ቆይ አልገባኝም እንዴ ክብር የሚባል ነገር የለሽም? ክብር የሚባል ነገር ትንሽ እንኳን የለሽም? ይሄ ነውር አይደል እንዴ? እንዴት ነው የምታደርገው? አልገባኝም። በጣም እኮ ነው የሚደብረው። እና አንቺ ክብር የሚባል ነገር ምንም የለሽም። ክብር የሚባል ነገር የለሽም። እንግዲህ የአብርሽ ጠላት ማንኛውም ሰው የመጣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው ብልሽ፣ okay እንደዚህ ነው እንደዚህ ነው ብልሽ አንቺ ሰውን ነው እንጂ የምታመኝ ባልሽን አይደለም፣ ባልሽን አታመኝም ማለት ነው። ይሄ ነውር አይደል እንዴ? በጣም የምታሳፍር እውነት ለመናገር በጣም ታሳፍሪያለሽ። ይሄ በፍጹም እንደዚህ አይደረግም። ባልሽ ማመን አለብሽ። ካላመንሽ ደግሞ አልፈልግም፣ አሁን አልፈልገውም፣ በቃ እሱ ብዙ ነገር በድሎኛል ብለሻል አይደል እንዴ? ለምን ነው 10 ጊዜ እየመጣሽ እንትን የምትይው? 10 ጊዜ እየመጣሽ ልጁን የምታሰቃየው አይደብርሽም እንዴ? አይደብርሽም? ይህ ነውር እኮ ነው፣ እንደዚህ አይደረግም። በጣም የሚያስጠላው ማለት ነው። በጣም በቃ ከህይወቱ ውጭለት፣ ከህይወቱ ውጭለት። እሱ በቃ በሰላም ይኑርበት። ከህይወቱ ውጭ። አንቺ ካልፈለግሽው ለምንድን ነው እየመጣሽ ቁስል ከእሱ ላይ ቁስል የምትሆኝበት? ያምሻል እንዴ? ምንድን ነው ችግርሽ? ችግርሽ እኔ አልገባኝም።
ችግርሽ አልገባኝም። ለምን ይሄ እኮ ነውር ነው። እንደዚህ አይደረግም። አንቺ ካልፈለግሽን አልፈለኩም ነው እንጂ ሌላ ነገር አይባልም። 10 ወንድ እየጎተትሽ አንቺ ክብር የለሽም እንዴ? ከ10 ወንድ መለጠፍ፣ ከ10 እንትን መሆን ይሄ በጣም እንትን የሚለው በጣም የሚያስጠላው ማለት ነው። በጣም የምታደርገው ነገር በጣም ያሳፍራል። በጣም የምታደርገው ነገር እያንዳንዱ ማለት ነው። እንዴ ምንሽ ነው ሁልጊዜ ማለት ነው። አንዳንድ አዎ የኔ ጀግና አዎ እኔ ቅድም ማለት ነው አንቺ ሩታ ከእሱ ህይወት ውጭ ስል በቃ ብዙ ልጆች እባክሽ ምናምን እያሉ ሲሳደቡ ነበረ ማለት ነው። እና ምን ታርግ ታዲያ እሱ ምን ያርግ? እሱ እኮ የተሰቃየን አለ በህመም አይደል እንዴ? በእሷ ምክንያት የሆነ ያን ውሽማን ጎትታ አመጣች። በዛ ምክንያት እሱ በቃ በሽታ ገዛ ማለት ነው። ያም አልበቃት ብሎ ጭራሽ እስቲ አስቡ ማለት የምታስብለት ቢሆን ማለት ነው። እስቲ ትንሽ ህመሙ ገግም ይበል፣ እስቲ ህመሙ ይሻለው ብላ እንትን ማለት ነበረባት። እሷ ምን አደረገች? በጣም ታሞ እያየች ዛሬ ጭራሽ የሆነ ልጅ ያለው ቢላታል። እሷም ትመጣና ልጅ ያለህ አንቺ ከብት ነሽ እንዴ? እንዴት አንቺ ባልሽን አታምኝም? ባልሽን አታምኝም? አይደብርሽም እንዴ? ባልሽን ማመን አለብሽ። ካላመንሽ ደግሞ በቃ አላምነውም አልፈልግም ብለሽ አይደል? አልፈልግም ካልሽ ደግሞ 10 ጊዜ እየመጣሽ እሱን ህይወቱን ለምን ትበጠብጫለሽ? ሄደሻል አይደል? ለምን ትመለሻለሽ? የሄደ ሰው ለምን ይመጣል? አንድ ጊዜ ከወጣሽ ለምን ትንትያለሽ? አንድ ጊዜ ከወጣሽ ለምን ትመልሻለሽ? ያምሻል እንዴ? አይደብርሽም እንዴ? ይሄ እኮ በጣም እንትን ነው፣ በጣም የሚያስጠላው። ሁልጊዜ ጭቅጭቅ፣ ሁልጊዜ ሁልጊዜ ጭቅጭቅ አይደብርሽም? በጣም የሚያስጠላው። በጣም በእውነት በጣም ታሳፍሪያለሽ። የምታደርጊው ነገር በጣም ይሆናል። በጣም የሚያሳፍረው እንዴ! አንቺ እኮ ይሄ ነው የማይሆን ከሆነ በቃ አይሆንም። አዎ እኔ እንደዚህ እንደዚህ ብሎኛል፣ በቃ በሰላም ተገናኘን፣ በሰላም እንለያይ እንለያይ፣ በቃ እሱ ተኝ፣ እሱ እኮ ብሎሻል፣ ተኝ በቃ አንቺ አልፈልግም ብለሻል፣ ተይ በቃ አትምጪ። የሆነ ምክንያት ነገ ደግሞ የሆነ ነገር ይዛ ትመጣለች። ነገ ደግሞ የሆነ ነገር ይዛ ትመጣለች። ይሄ ታዲያ አይደብርም እንዴ? በጣም እኮ ነው የሚደብረው። በጣም ነው የሚደብረው። በጣም ማለት ነው። በጣም እያስጠላል። በጣም እንደዚህ የሆነ ነገር እንደዚህ የሚደረግ ነገር ለምን አንቺ ካልፈለግሽ አልፈልግም። ልጁን እንደዚህ ማሰቃየት የለብሽም እንዴ። ምን አደረገች ልጁ? የኛ ቤተሰብ አለው እኮ አይደል እንዴ? ቤተሰብ አለው አይደል እንዴ? ዛሬ ደግሞ ለምለም ማለት ነው ስለ ቡታጅራ ዩቱበሮች እንትን ስትል ነበር፣ ስትፎክር ነበረ ማለት ነው። እሷ ደግሞ ዝም ብላ ውሸቷን እኮ ነው እሷ የምታወራው። አንቺ ውሸትሽ እንደሆነ ማን ያምንሻል? ውሸትሽን እውነት መጀመሪያ ላይ መጀመሪያ እውነት ተናገሪ ስትባይ ዝም ብለሽ አለባብሰሽ አላልሽም? ዛሬ ምን ተገኘና ነው እንደዚህ ነው ማርክ፣ እንደዚህ ነው ማርክ፣ እንደዚህ ነው። ሁሉም ናቸው ብሽቆች ናቸው ሁሉም ማለት ነው። ሁሉም የቡታ ዩቱበሮች ማለት ነው። እንደው ለእነሱ ሲል ዩቱብ በተዘጋ እዚያ በኋላ ምን እንደሚያደርጉ በምን እንደሚስተዳደሩ ተጨመላለቁ። እውነት በጣም ተጨመላለቁት። በጣም ነው ክብር፣ የሰው ልጅ ክብር እና ገና በ15 ዓመታችሁ በ16 ዓመታችሁ አፈቅራለሁ በሚዲያ እንግዲህ አስቡ። ይህ ምንድን ነው? ለነገ ለብር እኮ ነው። ነገ ይሄ ቪዲዮ ይታያል። ነገ አንቺ ክብረ ቢስ ወንድ እንደዚህ ብለሽ አፈቅራለሁ ብለሽ አንቺ ደግሞ አንቺ ምን ክብር አለሽ ምን እንትን አለሽ ነው የምትባለው። ለዚህ ለዛሬ ለማይረባ ቢው ለማይረባ ብር ብላ ማለት ነው። እና ነገ ይጸጽታችኋል። ሴቶች የምታደርጉት ነገር ነገ ይጸጽታችኋል። በጣም ነው እንትን የሚለው፣ በጣም ነው የሚጸጽታችሁ። እያንዳንዱ ነገር ይጸጽታችኋል። የማይሆን ነገር ባታደርጉ የተሻለ ነው፣ የተመረጠ። ወንድማ ተጠቅሞባችሁ ነው የሚሄደው እኮ፣ ወንድ ተጠቅሞባችሁ ነው የሚሄደው። አሁን ይቺ ሀይሚ እኮ ማለት ነው ብሩኬን ታፈቅረዋለች፣ ግን ያን ነገር ስለፈራች ነው፣ ሚዲያውን ስለፈራች ነው አፈቅራለሁ ብላ ማውጣቱ እንትን ያላት የከበዳት እንጂ ሌላ ነገር አይደለም። እውነት ለመናገር ስለዚህ የምታደርጉት ነገር ነገ የሚጸጽታችሁን ነገር ሚዲያ ላይ ለማድረግ ነው። አሁን ላይታወቃችሁ ይችላል። አሁን እናንተ ብር ነው የምታገኙት። ብር ስለምታገኙ ምንም ችግር የለውም። ግን ይሄ ብር ነገ ክብራችሁን እንትን የላችሁም፣ አይመልስላችሁም። ነገ ክብራችሁን አይመልስላችሁም። እውነት ስነግራችሁ ማለት ነው። ስለዚህ የምታደርጉትን ነገር ማገናዘብና ማስተዋል ይኖርባችኋል። አለበለዚያ ነገ ይጸጽታችኋል። እውነቴን ነው የምላችሁ፣ ነገ ይጸጽታችኋል። የማይሆን ነገር አታርጉ። ያኔ normal ስራ ብናስበው በቃ normal እናንተ የምትፈልጉት አሁን እኛ የምናበረታታችሁና እናንተ የምትፈልጉትን ብቻ ነው የምታበረታቱ እንጂ እኛን አታበረታቱን። እኛን አታበረታቱን። እና ሌላ ትንንሽ እንኳን እንትን ሲል አታበረታቱም። እንዴት እንደሚከፈት፣ እንዴት ቪዲዮ እንትን እንደሚል፣ እንዴት ሁሉም ሰው እኮ ቀጥሮ ካሜራ ቀጥሮ ካሜራ እንትን ብሎ ቢሰራ ሁሉም ሰው ውጤታማ ይሆናል። ግን ደግሞ የአቅሙ ሁኔታ ነው። የአቅሙ ሁኔታ የሚያህል ስለሆነ ያው ከባድ ነው እንደምታውቁት ማለት ነው። ያን እነሱ ደግሞ ያንን አይገነዘቡም።